የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና። ውድ ተመልካቾቻችን፣ እንግዲህ በዚህ ህብረ ዝማሬ ወደኋላ ብዙ ታሪክ ወደኋላ እንደመለስኳችሁ እምነቴ ነው። ምክንያቱም ደግሞ ይህ ዝማሬ ከ1970ዎቹ ዓመተ ምህረት ጀምሮ እንግዲህ ከልጅ እስከ አዋቂ ብዙ ታሪኮችን፣ ብዙ ትውስታዎችን የሚፈጥር እንግዲህ ትልቅ ትውስታ ያለው አይረሴ ዝማሬ ነው። እንግዲህ በዛን ወቅት በተለይም ደግሞ በትምህርት ዓለም የነበሩ ሰዎች እንደ አንቂ ወይም ደግሞ እንደ አላርምም ይጠቀሙበት ነበር። ልክ ያቺ ዝማሬ በኢትዮጵያ ብሔራዊ ራዲዮ በሚተላለፍበት ሰዓት ማለት ነው፣ እንደ አላርም፣ እንደ ሰዓት መቁጠሪያም ይጠቀሙበት ነበር። እናንተም ትውስታችሁ የሚኖር ይሆናል ማለት ነው። እንግዲህ ውድ ተመልካቾቻችን፣ በኢድ አል አድሃ አረፋ በዓል እንግዲህ ይህን ፕሮግራም እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። የተገኘነውም ጅማ ነው። እዚህ ደግሞ ቀደም ሲል የዘመርኩትንና ያስታወስኳችሁን ህብረ ዝማሬ እንግዲህ የግጥምና ደራሲው ማን ነው፣ እንዴት ተሰራ፣ ሰሪዎቹስ እነማን ናቸው የሚለውን ታሪክ እንግዲህ ላስቃኛችሁ ነው። ከፕሮግራሙ አብራችሁን እንድትከታተሉ እጋብዛለሁ። እንሂድ።
ጤና ይስጥልኝ።
እንዴት ነው?
እንዴት ነሽ?
ሰላም ነው?
እንደምን አለሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆዩኝ።
እንደ አጋጣሚ እኔም ድሮ የቦሳ 4 ቀበሌ አዳራሽ በር ላይ ነው ቆሜ ያገኘሽን እና ይሄ አዳራሽ ገብተን ወደ ውስጥ አዳራሹን ብናየው ያ ስራ ስለ ቡና ቡናም ሆነ ስለ ሌላም የኪነት ስራዎች የተሰሩት እዚህ አዳራሽ ውስጥ ነው። እዚህ ነበረ ልጆቹ የሚለማመዱ።
በጣም ጥሩ። ስለዚህ ቆይታ እናድርግ፣ ወደ ውስጥ
እንግባና እንየው። ይሄ ግቢ ድሮ የቦሳ 4 ቀበሌ የሚባለው ግቢ ይሄ ነው። አዳራሹ ይሄ ድሮ ከዛ በፊት ድሮ ወወክማ ተብሎ ይጠራ ነበረ። ብዙ ወጣቶችን የሚያሰባስብ እንትን ነበረ። በቀበሌ ሲዋቀርና ከለውጥ በኋላ ይሄ የቦሳ 4 ቀበሌ አዳራሽ ሆኖ ህዝቡ የሚሰበሰበው እዚህ ነው። ሌላም ፕሮግራሞች የሚካሄደው ይሄ ነው። ይሄ ግቢ በሙሉ ብዙ ክፍሎችና ቦታዎች የነበሩት ነው። ሱቅ ነበረው፣ ስጋ ቤት ነበረው፣ ወፍጮ ቤት ነበረው። መምህር ታረቀኝ ወንድሙ እባላለሁ። ለብዙ ዓመታት በመምህርነት ከ1964 ጀምሮ መምህር ሆኜ በመምህርነት ሳገለግል ቆይቼ አሁን ከአንድ 5-6 ዓመት በፊት ጡረታ ወጥቻለሁ።
ዛሬ የተገናኘነው እንግዲህ ቀደም ሲል እኔ መዝሙሯን የሆነ ህብረ ዝማሬ ነበረ የኢኮኖሚ ዋልታ ቡና ቡና የተሰኘና እዛ ላይ ያለው አስተዋጽኦ ምንድን ነው? እኔ አውቄያለሁ፣ ለተመልካቾች ግን እርሶ ያሳውቁልኝ።
ቡና ቡና መዝሙር ከመውጣቱ በፊት መጀመሪያ ያንን የዘመሩ የቦሳ 4 ቀበሌ ህፃናት ኪነት ቡድን እንዴት ተመሰረተ፣ መቼ ተመሰረተ የሚለውን ነገር አውቀን ከዛ በኋላ ነው ወደ ቡና የተመጣው። እና ቡና የመጀመሪያ አይደለም ማለት ለኪነት ቡድኑ ለኔ እንግዲህ የቦሳ 4 ቀበሌ ኪነት ቡድን የተመሰረተው በ1969 መጨረሻ 70 ክረምት ላይ ነው። እዛ ላይ ለመስከረም 2 ሰልፍ የቀበሌ ወጣቶች፣ ሴቶች፣ ህፃናት ይለማመዳሉ እና እዚህ ኪቶ ሜዳ ሲለማመዱ ህፃናቱም ይለማመዳሉ። እኔ ያንን ሰልፍ ሄጄ እመለከት ነበረ ከ11 ሰዓት በኋላ እና የህፃናቱ ሰልፍና ሁኔታ እንቅስቃሴ ደስ የሚማርክ ነገር ነበረ። እነዚህ ልጆች ዝም ብለው ሰልፉ ብቻ ከሚሄዱ ምናምን የሆነ ነገር እየዘመሩ ከዚህ ጋር ቢሄዱ የበለጠ ይደምቃል በሚል ለሰልፉ አሰልጣኝ ነገርኩና ጠየቅኩ። እስቲ አንድ የተወሰኑ ልጆች፣ አንድ 30 ልጆች ስጠኝና የሆነ መዝሙር ላዘጋጅና ያንን ያጥኑና ከሰልፉ ጋራ ለበዓሉ።
ስለዚህ እርስዎ እንግዲህ ያንን ያሰቡት ሰልፈኞቹ ተማሪዎቹ ሲሄዱ እዛው ላይ የመጣሉት ሀሳብ ነው ማለት ነው።
እዛው ነው። ባዶ ዝም ብሎ ጸጥ ብሎ ሰልፉ ብቻ ግራ ቀኝ እያለ ከሚሄድ እየዘመሩ ቢሄድ ያምራል የሚል ሀሳብ መጣልኝ። በእርግጥ ከዛን በፊት እኔ መዝሙር፣ ዘፈን ምን የማውጣት ምናምን ችሎታ እንዳለኝ እኔ አላቅም።
ውስጤ ግን ተደብቆ ያለ ነገር ነው። ግን interest አለኝ በትምህርት ቤት ቲያትር፣ ሙዚቃ ምናምን ወዳለው እሳተፋለሁ። ግን እኔ ራሴ ማውጣት ችሎታው ከዛ በኋላ ነው እንትን እያለ የመጣ። ስለዚህ የተወሰኑ 15 ወንድ 15 ሴት ከሰልፈኞች መሀል በቁመትም በምንም የሚቀራረቡትን መልምዬ አመጣውና ኑ ብዬ እዚህ አዳራሽ አመጣኋቸው።
ይሄ አሁን ያለንበት?
አዎ፣ ዋናው መሰብሰቢያችን፣ መለማመጃችን፣ ቢሮዎችም ምኖችም እዚህ ናቸው። እና የሆነ ለአብዮቴ የሚል መዝሙር አዘጋጀሁና ያኔ ወቅቱ አብዮት ነው። ያችን እየዘመሩ አስጠናኋቸው፣ እዚህ ያለማመድኳቸው። ከዛ እየዘመሩ ሄዱ። ያ በዓል ካለፈ በኋላ እሺ፣
ስለ ቡና ህብረ ዝማሬ እያወራን ቡናችን ደርሷል።
በጣም አሪፍ። ይህን ይመስላል የጅማ ቡና። እንደው መልኩ ብቻ ራሱ ያረካል።
በጣም።
ወደ ጨዋታችን እንመለስ መሰል።
በትክክል አዎ።
ልጆቹ ያንን መዝሙር አጠኑ። በዓሉ ተከበረ። መስከረም 2 ታለፈ። ከዛ በኋላ ልጆቹ መንገድ ላይ ሲያገኙ teacher ሌላ መዝሙርም አስተምሩን እንጂ እንትን በሉን የሚል ጥያቄ ተደጋገመ። አይ እንደዚህ ከሆነ ብዬ ሌላ መዝሙር አዘጋጀውና አሁንም ወቅቱን የሚመለከት ጠራኋቸው። ያንን አጠኑ፣ ተለማመዱ። ያ በዚህ በቀበሌ አዳራሽ ህዝብ ስብሰባ ሲኖር ያሳያሉ። ሌላም ቀበሌ ስብሰባ ሲኖር ተጋብዘው ሄደው ያሳያሉ። በዚህ አይነት ሁለት ሶስት አራት እያለ መዝሙሩ የመውጣት የማውጣት።
ስለዚህ የዛን ጊዜ የነበረው መዝሙር ይሄኛው የኢኮኖሚ ዋልታ ሳይሆን አብዮቱ የሚል አይደል?
አዎ፣ በአብዮቱ ነው። ለአብዮቱ ያኔ ኪነት በጣም እንቅስቃሴ እንዲኖር ይፈለጋል እና በዛን ጊዜ ለአብዮቱ እንዲራመድ ወደፊትም እንዲጠነክር ኪነት በየቀበሌው ነበረ። ስለዚህ ከዛም አንጻር ከዛም ግፊት አሁን እነዚህ ነገር መነሳሳት ጀመረ። ልጆቹም ያንን መዝሙር እያጠኑ በየመድረኩ ማቅረብ ጀመሩ፣ እየተጋበዙ መክፈቻ እንዲያለ እንዲያለ ልጆቹ ህፃናቱ አድናቆትን አገኙ፣ ተወዳጅነትንም አተረፉ። በቃ ሰውም ማድነቅ ጀመረ። ከቀበሌ አልፎ በሌላም ከተማ ውስጥም ሆነ በየወረዳ አውራጃ እየተጠሩ በዓል ሲኖር ዝግጅት ሲኖር እዛ ላይ ያንን ዝግጅታቸውን እንዲያቀርቡ እየተባለ ዝናኛና ታዋቂ እየሆኑ መጡ። ኪነቱ በዚህ አይነት እየተጠናከረ ሄደ። ከዚህ በኋላ ነው
የኢኮኖሚ ዋልታ
ቡና የሚለው መዝሙር አንድ ቀን የቡናና ሻይ ልማት ሚኒስቴር ጅማ ለስራ መጥተው እዚህ ግቢ አዳራሽ በነበሩበት ጊዜ እዛ ትልቅ occasion ነበረ። ልጆቹ ተጠርተው አሁንም የቦሳ አራት ኪነት ህፃናት እንዲቀርቡ እና እንዲያሳዩ ተብሎ ሄደን እዛ ስናሳይ ቡና ሚኒስቴሩ የልጆቹን ድምፅም ሆነ እንቅስቃሴም ሆነ ሁኔታን አይተው ስለ ቡና መዝሙር ቢያዘጋጁ እንዴት ደስ ይላል አሉና አጠገባቸው ተቀምጠው ለነበሩ ለአስተዳዳሪ፣ እዚህ ክፍለ ሀገሩ አስተዳዳሪ ያኔ ነገሩ። ይዘጋጃል አሉ። በማግስቴው እኔ ተጠርቼ ተነገረኝ። ቡና ቡና መዝሙር፣ ቡናን የሚመለከት መዝሙር እንዲዘጋጅ ተብሏል፣ ሚኒስቴሩ ጠይቋልና አዘጋጅ። እሺ ብዬ ከዛ በኋላ ነው እንግዲህ በተወሰነ ጊዜ ውስጥ፣ ሳምንታት፣ ወራት ባልበለጠ ጊዜ ውስጥ የተለያየ ሙከራዎች አድርጌ መጨረሻ ላይ እቺ አሁን የወጣችው መዝሙር ለእኔም ደስ አለችኝ። እሷን አጠኑ፣ እንዲያጠኑ አደረኩ። ያ ተቀረጸ። በሬዲዮ ጣቢያም ሄደን አዲስ አበባ ድረስ ተቀረጸ። ለአዲስ አበባ ሕዝብም በየአዳራሹ show አደረግን። ከዛን ጊዜ ከተቀረጸች ጊዜ ጀምሮ በ1971 ዓመተ ምህረት ነው። ከዛ ቡናና ሻይ ልማት ሚኒስቴር ወሰዳት። ጠዋት ጠዋት ለ25 30 ዓመት ያህል የቡና ዋጋ መግለጫ ማስታወቂያ አድርጓት ተጠቀመ። እና የቡናው መዝሙር መደረሱ ምክንያት ይሄ ነው። የተደረሰበትን መንገድና ሁኔታ ይሄንን የሚመስል ነው።
ቡና ቡና የሚለውን ህብረ ዝማሬ የዘመሩት ልጆች ናቸው አይደል? ድምጻቸው ላይም የሚያስታውቅ ይመስለኛል፣ ብዙዎች የሚረዱትም ይመስለኛልና የእድሜ ክልላቸው ምን ያህል ነበረ የዛን ጊዜ?
ያኔ ህፃናቱ በቃ minimum 9 ዓመት፣ 10፣ 11 እንደዚህ አካባቢ ናቸው። Almost same age group ነው። በአንድ በ2 ዓመት ቢል ከዛ በላይ ያለ ከፍ ያለ የለም።
እኔ ስመለምል ማለት ነው መጀመሪያ ሳደራጅ።
እንዴት ልጆቹን መረጡ?
ታዳጊ ህጻናት እንዲሆኑ ስለተፈለገ ነው። የወጣትም አለ እኮ ሌላ ቀበሌ። እዚህ ግን ህጻናት ስለሆነ በህፃናት ደረጃ በህፃናት ስም እንዲመሰረት ተደረገ፣ አደረኩ። እነሱን አመጣው። ቡና ቡናንም ሆነ ሌላውን መዝሙር ከዛ በኋላ ሌላውን መዝሙሮች እየደረስኩ ወደ ከ60 በላይ የሚሆኑ መዝሙሮች ናቸው እየደረስኩ እያዘጋጀው አስጠናቸዋለሁ። የመድረክ ቅንብሩንም አሰለጥናቸዋለሁ። ያንን ይዘው በ show ይወጣሉ። በሚዲያም ይቀረጻል አብዛኛው። ሌሎችም አሉ። እንሂድ እንሂድ ወደፊት ለምርቱ ዘመቻ ለአረንጓዴው ትርኢት፣ እንሂድ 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 ወደፊት ወደፊት ለምርቱ ዘመቻ ዘመቻ ለአረንጓዴው ትርኢት ለአረንጓዴው ለአረንጓዴው ትርኢት ለአረንጓዴው ለአረንጓዴው ትርኢት ለአረንጓዴው። አሁን ይህንን መድረክ ላይ ሲሰሩ ብታዩ በጣም የሚደንቅ ነው። እንሂድ ሲሉ ልክ የጉዞ stage ላይ ግማሹ ወደዛ ይሄዳል፣ ግማሹ ወደዛ ይሄዳል። Choreography ው ራሱ አሰራሩና የነሱ የመድረክ እንቅስቃሴ ከልጆች ቅልጥፍና ጋራ ውበቱ ሌላ ነው። ያም ነው ተወዳጅም ተደናቂም ያደረጋቸው። እንደዚህ እየተባለ ብዙ መዝሙሮች እየደረስኩ እያለማመርኩ ሲሰሩ ነበረ።
ብዙ ግጥምና ዜማ እንደደረሱ ነግረውኛልና እንደዚህ እንደሚደርስ፣ እንደዚህ ህዝብ ጋር ተዳርሶ ህብረ ዝማሬ እንደዚህ በጣም የሚወደድ ይሆናል ብለው ጠብቀው ነበር? እንደዚህ?
አይ፣ እኔ አላሰብኩም። ግን የምሰራቸው ስራዎች በሙሉ መጀመሪያ እኔን ማርካት አለባቸው። ግጥሙን እጽፋለሁ መጀመሪያ ወይ ዜማውን፣ የሆነ ዜማ በአእምሮዬ ከመጣ በቴፕ፣ ያኔ ትልቅ ቴፕ ነው ቤት ውስጥ ነው ያለ። እንዳሁን ሞባይል ምንም በኪስ የምትይዥው ነገር የለም። ሮጬ መጥቼ ዜማዋን እዛ ቴፕ ላይ አስቀርና ለሱ ግጥም እጽፋለሁ እና ከዛ በኋላ እንዲመቻች አድርጌ ለእኔ ጥሩ ሆኖ ከተገኘ በኋላ ልጆቹን አስጠናቸዋለሁ። ለእኔ ካልጣመኝ አላወጣም። በእርግጥም እኔን ጥሞኝ ወድጄው ያወጣሁት ዜማ በሙሉ ተወዳጅ ነበሩ በወቅቱ። አሁንም ድረስ ብትሰሟቸው አሉ። ያኔ በቴፕ እዛ መድረክ ላይ ሲዘምሩ የቀዳሁን ጥራት ባይኖረውም አልፎ አልፎ አለ። እነሱን የተወሰነ ነገር መስማት ይቻላል።
ከዛ በኋላ ደግሞ ለብዙ ሰዎች፣ በተለይ በትምህርት ዓለም ላለ ሰው ደግሞ እንደ ደውል፣ እንደ ሰዓት መቁጠሪያ ነበር ይጠቀሙበት የነበረውና ያን እንዴት ያስታውሱታል? እርሶስ እውነት ያቺ ሰዓት ደረሰች፣ ኧረ ደረሰ፣ ተጣደፍኩ፣ ረፈደብኝ ምናምን ብለው ያውቃሉ ወይ? የብዙ ሰዎች ትውስታ ያ ስለሆነ ብዬ ነው።
እኔ መዝሙሩን ደርሼ መዝሙሮች በሙሉ አብዛኞቹ በሬዲዮ፣ በኢትዮጵያ ሬዲዮ ጣቢያና በቴሌቪዥን ጣቢያ ሁልጊዜ ይቀረጻሉ። በየዓመቱ እየሄድን የምናወጣቸው እንትኖች ይቀረጻሉ እና ያቺ ተቀርጻ ሄዳ በሬዲዮ በምሰማበት ጊዜ ለመጀመሪያ ሰሞን አለ አይደለ የውስጥ በቃ ስራዬ ወጥቶ እንትን ሆነ የሚል ስሜት መጣ እና ያኔ ሽልማታችን ያ ነው። ያኔ ገንዘብ የሚከፈለን ነገር የለም።
አዎ፣ ጠይቆታለሁ ብዬ።
አዎ፣ ምን እሱ ከጠየቅሽኝም ጥሩ ነው፣ አወራለሁ። እና ምንም የሚከፈል ነገር እኛ የምንጠይቀው ነገር የለም። ለምን ያኔ አብዮት ነው፣ ለውጥ ነው፣ ለአብዮት ነው። ማንም ሰው ባለው ችሎታ ሁሉ ለሀገር የሚችለውን ሁሉ ማድረግና መሆን እንጂ የጥቅም የራስ እንትን selfless የሚል የትግል ስልትና ሁኔታ ነበረ። እኛም ደግሞ ወጣትነትም እድሜ ስላለ ስራዬ መውጣቱ ራሱ ትልቅ ሽልማት አድርጌ ያኔ ስለምቆጥረው እንዲህ የመጠየቅም እድሉም ምኑም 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 ቀዳዳውም መንገዱም ምኑም ስለሌለ አይታየንም ነበረ። እኛ ሌላ ጨምረን አሁንም ዝነኛ መሆን፣ ታዋቂ መሆን፣ ስራችንን በሚዲያ መስማት ምናምን የሚለው ነገር ብቻ ነበረ እና እንደዛ አድርገን ሰራን። ዛሬ ግን ያ ስራችን ለብዙዎቹ የገቢ ምንጭ ሆኖ ብዙዎቹ ለማስታወቂያም ሆነ ሌላ ነገር እየተጠቀሙ ለእኔ ለመዝሙሩ ደራሲና ፈጣሪና አዘጋጅቶም አስጠንቶም ምን አድርጎም ላቀረበ ሰው እውቅና እንኳን አልሰጠኝም። ያንን መዝሙር እንዳዘጋጅ ያዘዘው የቡናና ሻይ ይሄን የደረሱት እገሌ ናቸው ብሎ እውቅና መስጠትም አንድ ነገር ነው። ሌላ ጥቅምም ቢሆን this time ጠይቄ ነበረ። ተገቢው ምላሽ ቶሎ ሊሰጡኝ አልቻሉም እና በዚህ ማንም እየተጠቀመበት ነው። ምናልባት ይህንን ፕሮግራም የሚሰሙት ሁሉ ምንም አልተጠቀምኩም በስራውና በእንትኑ እንደ ደራሲነቴና እንደ ማን እንትን አለው የሚለውን አሁን አሁን ከቅርብ ዓመታት ወዲህ ነው እኔ መሆኔ
ከእውቅናው ውጪ ማለት ነው። ተነስተን ነው እንግዲህ እኛም ፈላልገን እርሶ ጋር የመጣ ነው ዛሬ።
አዎ እንደዛ ከዛ ወዲህ ነው አሁን በተለያዩ ቴሌቪዥኖች፣ ሚዲያዎች፣ ጋዜጦች፣ መጽሔቶች ሲመጡ ፈልገውኝ አነጋግረውኝ ይሄዳሉ። ወደ ስራዬ ለመሄድ ወደ ትምህርት ቤት አስተማሪ ነኝና ያችን ስሰማ ሰዓት 2 ሰዓት እንዳለፈ ይሰማኛል። እና እንግዲህ ያ ነው።
ልክ እንደ አድማጭም ያ ስሜት ይሰማዎት ነበር ማለት ነው። የብዙ ኢትዮጵያውያን ስሜት እንደነበረ ሁሉ።
እኔም በቃ ዜናው አልቋል፣ በቃ አሁን ሰዓት ደርሷል እና 2 ሰዓት ከሩብ 2 ሰዓት ከ20 ሆኗል።
ሰዓት ደርሷል፣
አሁን እንግዲህ ወደ ቢሮም ወደ ምንም የሚሄድ የረፈደበት ካለ ይሮጣል።
መሯሯጡን ይጀምራል፣ እስቲ መዝሙሯን እናስታውሳት።
ድምጡ የለም እንደውም
ችግር የለም። ያው ለትውስታ ያው እድሜም አለ ምንም አለና እሱን እንረዳለን። ግን ለትውስታ ያህል
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
እጅግ አድርጌ አመሰግናለሁ። በጣም ቆንጆ ነው። አሁንም
አሁን ይሄ መዝሙር እዚህ ጅማ ነው የተደረሰው። ጅማንም አሳውቋል፣ ቀበሌውንም ከተማውንም አሳውቋል። ስለዚህ የመዝሙሩ ፈጣሪና ደራሲ መሆኔን አሁን በሚዲያ ተደጋግሞ እየተገለጠ ስለመጣ ሰው ሁሉ አውቆ ያገኘኝ ትንሽ ትልቁ ሁሉ አቶ ታረቀኝ ወንድሙ የቡና ቡና መዝሙር ደራሲ ናቸው እኮ ምናምን የሚል ነገር አለ። እንግዲህ ሌሎችም እዚህ ያሉት ባለስልጣንም ሆነ ሌላውም የሚመለከተው ክፍል ሁሉ ያውቃል። ግን ይሄ ሰውዬ ይሄ የከተማውን ስምም አስጠርቷል፣ የዞኑንም ሆነ የከተማውንም ስም አስጠርቷል እና at least እውቅና ብንሰጠው ጥሩ ነው ብሎ አንድ እውቅና እንኳን ለመስጠት እስከዚህ እንትን ያለ የለም እና ይህን ሳስበው እንግዲህ እኔ እጄ አልታገል ወይም ሌላ ነገር አልልም። እኔ አሁን ጡረታ ላይ ነኝ። እውቅና ቢሰጡኝና ለእኔ ለሰራሁት ዋጋ ተገቢውን ሞራሌ እንትን የሚልበትን ሁኔታ እንኳን ቢፈጠር እኔ ብቻ ሳልሆን ሌላም ወደፊት ተተኪ ትውልድ ሌላም ስራ ሰርቶ ለካ ስራዬ ዋጋ አለው ጥቅም ያስገኛል ለካ ብሎ እንዲህ ያበረታታል። እና ይህ ባለመሆኑ ትንሽ ቅር ያለኝ ነው በአሁኑ ሰዓት ያለሁት። በተረፈ
ያው እኛም እንግዲህ ከዛም አንጻር ለትውልድም ደግሞ ታሪካዊ መዝሙር ታሪካዊ ስራ ስለሰሩ መታወቅ አለቦት፣ ማየት አለባቸው፣ እንያቸው የት ናቸው ብለን ፈልገን ነው የመጣ ነው እና በጣም ደስ ብሎናል ጋሼ ከእርሶ ጋር አብረን ቆይታ ስላደረግን። አሁን እንግዲህ እነዛ ሁሉ ስራዎች ቆንጆ ቆንጆ ስራዎችን ለህዝብ አድርሰዋል እና በመጨረሻ ማስተላለፍ የሚፈልጉት መልእክትም ካለ ወደፊት ሲያሰቡት ነገርም ካለ እስቲ ጠቅለል አድርገው ይንገሩኝ።
አሁን ማስተላለፍ እንኳን የምፈልገው ነገር የለም። የሚመለከታቸው ክፍሎች እውቅና እንኳን ስጡኝ፣ ሌላ ቢቀር አሁንም እንደገና ቢሰሩ በደንብ ተቀናብሮ በደንብ በሌሎች ህፃናትም ሆነ በሌላ ድምፅ ባሆኑ እንትኖች ቢቀርብ በደንብ ሊደመጡ የሚችሉና በጣም ጥሩ የሆኑ ስራዎች ስላሉ ያንን የሚሰራልኝ ማለቴ አግዞኝ ወይንም ደግሞ ተባብሮኝ እነዛ ስራዎች ተሰርተው በሚቀርበው በህፃናትም ሊሆን ይችላል፣ በሌሎችም በወጣትም ሊሆን ይችላል እና እንዲቀርቡ ለማድረግ ያን ፍላጎት አለኝ። ምክንያቱም አሁን ዝም ብሎ ታፍነው ቁጭ ብለዋል። አሁን ያልኩሽ ዜማዎች አሁን አንዳንዶቹን የጠቀስኩልሽ የመሳሰለና ከዛም የበላለጡ አሉ። እነሱን ለመስራት የሚተባበረኝ
ይህን ፕሮግራም ካዩ በኋላ ተመልካቾችም ያሉትን ሀሳብ ምላሽ የሚያገኙ ይመስለኛል። ጊዜዎትን መስዋዕት አድርገው ከኔ ጋር ቆይታ ስላደረጉ እጅግ አድርጌ አመሰግናለሁ አቶ ታረቀኝ።
በጣም እኔም አመሰግናለሁ እናንተ መታችሁ እዚህ ድረስ ፈልጋችሁኝ ይህንን ቃለ መጠይቅ ላደረጋችሁና ይህን እድል ስለሰጣችሁኝ እናንተንም በጣም አድርጌ አመሰግናለሁ።
ውድ ተመልካቾቻችን እንግዲህ ከግጥምና ዜማ ደራሲ ከአቶ ታረቀኝ ወንድሙ ጋር የነበረን ቆይታ ይህንን ይመስል ነበረ። እናንተም በታሪክ በትውስታ ወደኋላ ብዙ መለስ እንዳላችሁ ተስፋ አድርጋለሁ። እንግዲህ የአረፋ በዓል ላይ ነው የምንገኘው። የበዓል ፕሮግራሞች ሌሎች ይቀጥላሉ። እኔ ግን በዚያው አበቃው። መልካም የአረፋ በዓል እንዲሆንላችሁ ተመኘው። መልካም ጊዜ።